ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ ቆንጅዬና ተበልቶ የማይጠገብ ፈጣይር አሰራር ነው ይዤ የመጣሁት ለሮመዳን ፈረዘማ ኢንሻአላህ ሮመዳን አላህ ሰላም እንኳን አደረሳችሁ ውድ ሀገሬ ልጆች። አሰራሩን እያንዳንዱ አሳያለሁ። አብራችሁ ይሁን። እዚህ ጋ ካሜራ ፈውርያ አለኝ ወይንም እርሾ፣ እዚጋ ዘይት ሻይ ብርጭቆ፣ እዚጋ ካሜራ sorry፣ ስኳሩ፣ ጨው፣ ኒዶ፣ እንቁላል፣ زبادي፣ زبدة ወይንም ቅቤ። አሁን እያንዳንዱ እንዴት እንደሚጨምር ተከታተሉ። እዚጋ አንድ ካሳ ውሃ አንድ ወይንም ኮብ አንድ ተኩል ጨምሬያለሁ ማለት ነው። እዚህ ጋር አንድ ማንኪያ ተኩል ካሜራ ጨምራለሁ። ያው በርከት ያለ ስለሆነ የምሰራው ዝቅ ያለ ከሆነ አንድ ማንኪያ ብቻ ነው ጨምረው ማለት ነው። አላሀሰብ ነው የምሰራው። እዚህ ጋር سكر አንድ ካሳ የሻይ ካሳ ወይም ብርጭቆ አንድ ተኩል ኒዶ አንድ ተኩል سكر ነው የጨመርኩት ማለት ነው። እዚህ ጋር ጨው በትልቅ በኬክ ማንኪያ ሙሉ ጨው ጨምሬያለሁ። እዚህ ጋር ዘይት በጨመርኩበት ካሳ ነው ስኳርና ኒዶ የጨመርኩት አንድ ተኩል አንድ ተኩል ማለት ነው። ስኳሩንም ኒዶውንም ዘይቱን አንድ ካሳ ወይም አንድ የሻይ ብርጭቆ ትንሽ ከፍ ያለ ነው። እዚህ ጋር እንግዲህ አደባልቄ ትንሽ ገጠም አድርጌ አንድ 5 ደቂቃ ተዋለሁ ማለት ነው። ኩፍ እስኪልልኝ ድረስ ካሜራው እና ስኳሩ ማለት ነው። አሁን እንቁላልና ዘባዲውን ጨምራለሁ። እንቁላሉ ላይ ትንሽ baking powder አድርጌበታለሁ ለሽታ ማለት ነው። ፈኒኒያ ማለት sorry። እዚህ ጋር ከግማሽ ብቻ ነው زبادي የምጨምረው። እንቁላል ታለ ግዴታም زبادي ባንጨምርም ካለ ብዬ ነው። ግን ያው ያለሰልሰዋል፣ ቆንጆ ይሆናል። ከሌለ ግን አንደኛው ካለ በቂ ነው፣ ወይ እንቁላል ወይም زبادي። ከዛ በዚህ መልኩ አደባልቀዋለሁ። ከዛ دقيق ወይንም ዱቄት ፎርም ወይንም ደግሞ ያላችሁን ማለት ነው። ነጭ ዱቄት ኩዌቲ ቢሆን በጣም አሪፍ ነው። እኔ ግን ይሄን ነው በብዛት የምጠቀመው። ያው 1 ኪሎ ተግማሽ ነው የምጨምረው፣ በርከት አድርጌ ስለሆነ መስራት የምፈልገው። ከዛ በዚህ መልኩ ወደ አጃ ነው ወይንም ወደ ማሽን ውስጥ ጨምረዋለሁ ማለት ነው። ከዛ በኋላ ውሃም ወይንም ዱቄቱን የጎደለውን መጨመር እንችላለን፣ ችግር የለውም። እዚህ ጋር ቅቤ ወይም زبدة በትንሽ ምላጭ ማለት ነው። ዘይቱን መጨመር ይቻላል፣ በማሻአላ ብዬ ነው። ግን زبدة በጣም ጣዕም ይሰጠዋል፣ ቆንጆ ማለት ነው። ለስለስ ያለ ይሆናል። ከዛ በዚህ መልኩ በደንብ አድርጌ አንድ 5 ደቂቃ ካሸሁ በኋላ ዝብዳዬን ጨምሬ ትንሽ ለወስ አድርጌ ወደ ራሱ እቃ ላይ አድርጌ ገጥሜ አንድ ግማሽ ሰዓት እተዋለሁ ማለት ነው። በዚህ መልኩ ቆንጅዬና ለስለስ ያለ አጅና ሆኖ ወጥቶልኛል። ከግማሽ ሰዓት በኋላ ይኸው እዚህ ጋር ጅቡና ቢያጣ የምሰራበት ሀዲድ ስንያዎችን አዘጋጅቼ መጥቻለሁ ማለት ነው። እንግዲህ በዚህ መልኩ ቆንጆ ሆኖ ኮፍ ብሏል። እዚህ ጋር ሀዲድ ወይንም ደግሞ ምንድን ነው የሚባለው? ሀዲድ ነው በአረቦች የሚባለው ነው። በሱ ነው የምሰራው። ግማሹን በጁብና ግማሹን በዚህ ነው የምሰራው። እናንተ የፈለጋችሁትን መስራት ትችላላችሁ። ያው ሊጡ የዚህ አይነት ሊጥ ሁሉንም መስራት ይቻላል። በነገራችን ላይ ለፒዛም ለሁሉም ይሆናል ማሻአላህ። ከዛ ዛተርና ትንሽ ዘይት ዘይቱን ጨምራለሁ ጅቡና ቢያጣ ላይ ማለት ነው። ያው ካሜራው ተቆርጧል። መድሬት ስለቀጣጠልኩት ነው መሰል በደንብ አይታይም። እንግዲህ sorry ለካሜራ ጥራት። በዚህ መልኩ በደንብ አድርጌ በሹካ እንትን እለዋለሁ ማለት ነው። ጅቡናውን በሹካ ፍትፍት አድርጌ አደባልቄዋለሁ። አሁን አጂናዬን በዚህ መልኩ እንትን ብያለሁ ማለት ነው። ክፍል ክፍል እያደረግን በትናንሹ እንዲጠዋለን ማለት ነው። ከዛ ከዛ በዚህ መልኩ ቆራርጥና በሀዲዱ ጠቀልለዋለሁ። በዚህ መልኩ በትክክሉ አድርገን እንቆራርጥና ያው የሀዲዱ በኋላ ያው ስንፈልግ እኔ freezer ላደርገው ስለሆነ በኋላ በዶርት ምንድን ነው ጅጃጅ ነው በዶሮም ሆነ ጅቡን አይፈልግነውም እንትን ማለት እንችላለን። በዚህ መልኩ ቆራርጬ ጠቅልል ያለ ሀዲዴን ማለት ነው። ማሻላ ሊጡ በጣም ቆንጆዬ ልስልስ ያለ ነው ማለት ነው። የሀገሬ ልጆች እንደዚህ በዚህ መልክ አድርጋችሁ ሞክሩት ማለት ነው። በጣም ቆንጆ ነው ላይ በጣም ልስልስ ያለ እና አሪፍ አጂና ነው እላችኋለሁ። እንደዚሁ አድርጋችሁ ሞክሩት። አጂናው ቆንጆ ከሆነ ያው ሁሉም ነገር ዋናው ከሊጡ ነው ማለት ነው። እንደዚህ መልኩ እየጠቀለልኩ ስንያ ላይ ደረድራለሁ ማለት ነው። ባለፈ አንድ እህቴ በነገራችን ላይ እየደረቀ ምን አላርገው ምናምን ብላ comment አስቀምጣልኝ ነበር። حليب ኒዶ በወፍራሙ ቀቡት ማለት ነው። ይሄ ሀዲዱ በነገራችን ላይ ያደርቃል ትንሽ። ከዛ ደግሞ ከሰራችሁ በኋላ እንደ 10 ደቂቃ ገጥማችሁ ተውት፣ አለጡል فرن አትጨምሩት ማለት ነው። ውዴ ሀገሬ ልጆች የሆነች እህቴ ጠይቃ የነበረ በ comment ባለፈ እና በዚህ መልኩ እየደረደርኩ ነው ይላችኋል። ማሻአላህ በጣም ደስ የሚል አጂና ነው የሆነው በነገራችን ላይ። እዚህ ጋር ደግሞ ዛተርና ጅቡናዬን በዚህ መልኩ እሰራለሁ ማለት ነው። ይህን ደግሞ መሀል ላይ እንደዚህ ተከፈልኩ በኋላ መሀል ላይ ደግሞ አሁንም እንደዚህ አይታይም ደግሞ በደንብ ችግሩ፣ ይቅርታ፣ በጣም ይቅርታ። መሀሉ ላይ ስንጥቅ ስንጥቅ አደርገዋለሁ በእንትኑ ማለት ነው፣ በዚህ በሊጥ መቁረጫው እንትን የሆነ ሸክል ያመጣልናል ቆንጆ መልክ እንደዚህ እንዲሆንልን መሀሉን ስንጥቅ ስንጥቅ አድርገን ጠቅለል አድርገን ያው እንደምታዩት አድርገን እናሰራዋለን ማለት ነው። ይኸው በዚህኛው ስንያ በዚህ መልኩ ሞልቻለሁ። አሁን حليب ኒዶ እና ትንሽዬ زبدة ወይንም ዘይት አድርጋችሁ አብራችሁ በጥብጣችሁ ቀቡ ማለት ነው፣ እንዳይደርቅባችሁ። እንደዚህ ይኸው حليب ኒዶ እና ትንሽዬ زبدة አቅልጬ ነው ባንዴ ላይ የምቀባው ማለት ነው። ቆንጆዬ መልክ ይሰጠናል፣ ያለሰልሰዋል። በዚህ መልኩ በደንብ አድርገን እንቀባዋለን ማለት ነው። በነገራችን ላይ حليب ኒዶ በጣም አሪፍ ነው ለአጂና፣ ታልተቀባ ይደርቃል። በጣም ነው የሚደርቀው። ደግሞ በወፍራሙ ነው ስንቀባ ማናቀጥነው ማለት ነው። ያው ቪዲዮ ግን ግማሽ ተቆርጧል። ያው ስለቀጣጠልኩት ነው መሰለኝ። በጣም ይቅርታ እንግዲህ ውድ ተመልካቾቼ፣ እንደዚህ አልጠበኩትም ነበረ። በነገራችን ላይ ሲቀጣጠል እንደዚህ መልኩ ነው የሚመጣው ቪዲዮ እና ለዛ ነው ይታያችኋል ብዬ ተስፋ አለኝ። በዚህ መልኩ እንትን የተቀባሁ በኋላ ሴምሴም ወይም አባስ ወጣ ያላችሁን ከላይ እንጨምራለን ማለት ነው። ከሌለ ዛተር እናንተ የፈለጋችሁ ሱማግም ማድረግ ይቻላል ማለት ነው። እዚህ ጋር ደግሞ እኖራለሁ ብዬ እዚህ ጋር ደግሞ የዛተሬን እና የጅቡና ካሳውንም ሰርቼ ጨርሻለሁ። በዚህ መልኩ ይላችኋል ሀባይቢ። ማሻላ ተባረከላ። የምር በጣም ቆንጅዬ ሆኗል፣ ተስተካከለ። አሁን እንደዚህ ካደረኩ በኋላ እንዲ 10 ደቂቃ 15 ደቂቃ ግጥም አድርጌ ተዋለሁ ማለት ነው። አለጡል ፉረናን ጨምረውም እንዳይደርቅብን በደንብ ኩፍ እንዲል ማለት ነው። ወይኔ ቪዲዮ የጨርሶ ቁርጥርጥ ያልነው እንግዲህ ይቅርታ። ያው በፊት ማውራት አልቻልኩም ነበርና አሁን እንደገና ነው እያወራሁላችሁ ያለሁትና ለዛ ነው አነባብሬ ስላረኩት ቪዲዮ የተቆረጠው። ግማሽ ነው የሚታየው፣ እንግዲህ ያጋጥማል።
ይኸውላችሁ አሁን አንድ 10 ደቂቃ እንደዚህ ገጥሜ የተተውኩ በኋላ የተወሰነ ኩፍ ብሏል ማለት ነው። አሁን ወደ فرن ይገባል። ከእንግዲህ በኋላ እየጨረስን ነው ይላችኋለሁ። በዚህ መልኩ ኮፍ ይላል ትንሽ የተወሰነ ማሻአላህ ቆንጆ ሆኗል። አሁን እንግዲህ فرن ብቻ ነው የቀረኝ ማለት ነው። ይኸውላችሁ በዚህ መልኩ በስሎ ወጥቷል። ይሄን ይመስላላችኋለሁ። ውድ የሀገሬ ልጆች ተወደዳችሁ like፣ share፣ comment ማድረጋችሁን አትርሱ። አስተያየታችሁን በ comment ያስቀምጡልኝ። ስለምትከታተሉኝ አመሰግናለሁ። Bye bye።